ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት prank ነው እና የሆነች ጓደኛዬ ጋር ደውልና ሸቃላነት አስጠላኝ እላታለሁ። በቃ ሸቃላነት አስጠላኝ እና እስካላችሁኝ የሆነ ሽማግሌ አረብ ልጠብስ ነው እላታለሁኝ። እና ገንዘብ አለው ምናምን ምናምን እያልኩ እንግዲህ እተረተራለሁ። እና ምላሿ ምን ይሆናል? አዎ ሸቃላነት ትቅርብሽ፣ አረቡን አግብተሽ እረፊ ትለኛለች ወይስ ምን ሲደረግ ትላለች? እስቲ አብረን የምንከታተለው ይሆናል እሱ። Hello፣ ሰላም አለይኩም፣
ወአለይኩም ሰላም።
እንዴት ነሽ? አይ
አህለን።
أهلا فيكي፣ ሰላም ነው
አለሁልሽ። ደህና ነሽ ወይ?
አለሁ አልሐምዱሊላህ። እባክሽን ኡፍ
ምን ሆነሽ?
አስጠላኝ
ምኑ
ሸቃላነት።
አላለች?
እና ሀይ እባክሽን የሆነ ነገር እኮ አስቤ የማማክረው እራሱ አጣሁኝ። ማለት ትንሽ
ምንድን ነው?
እባክሽ ያው እንደምታውቂው ስራም እየሆነልኝ አይደለም እና ብታየውን ራሱ የገባሁበት ቤት ትንሽ ይከብዳል። እና ከዛ በፊት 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 ግን ማለት ነው ታውቂያለሽ፣ ያው እኔ ለገንዘብ ያለኝን አቋም ዶላሬን ብላችሁ አይደል የምጠሩኝ
GoFundMe ከፈት እንዲያትይኝና ጦሽ እንዳትበሻ።
ወይ GoFundMe እባክሽን ተከፍቶ ያለቀለት አግኝቼ ነበረ። ግን አሁን ችግሩ ምን ቢሆን ጥሩ ነው? ምን መሰለሽ፣ አይ ቁም ነገር ላማክርሽ። ከዛ ግን ያው አንቺ ማሻአላ ግልጽ ነሽ፣ ምንም ወደኋላ የምትይው ነገር የለም። በቀጥታ የተሰማሽን እውነተኛ ስሜትሽን ነው የምፈልገው። ምን መሰለሽ የሆነ አረብ ነበረ እና ልጅ በቃ በሆነ አጋጣሚ ያየኝና ወደደኝ። ምን ያስቅሻል? እኔ ልወደድ አልችልም? ቆይ እኔ አሁን ለመወደድ ምን ያንሰኛል? ምን ይጎለኛል? ቆይ
የአንስሻን ሳይሆን የዋራዋየኝና በሆነ አጋጣሚ
አዎ በሆነ አጋጣሚ አየኝ።
አጋጣሚውን ስሚ ዶላርዬ ማለት ነው። አጋጣሚውን ብትነግሪኝ እኔ የሚሄድሽበት ቦታ ሂጅ ገተር ነበር ለማለት።
ምንድነው አጋጣሚውማ? ይኸው በቃ እንጀራ ፍለጋ አረብ ቤት ለአረብ ቤት ስንከራተት ነው። ሌላ የት ያየኛል?
እሺ እሺ፣
አልሙሂም እንጀራ ፍለጋ አረብ ቤት ለአረብ ቤት ስንከራተትልሽ እኔን አይቶኝ ወዶኝ አረፍ።
Wow እድለኛ ነሽ።
ኧረ ወዲያ ምን እድለኛ ነኝ። ከዛልሽ በቃ የሌለ ፈነቀቀ ምናምን ያው ስልኬን አገኘውና በቃ ስንጀናጀን ስንጀናጀን ያው እኔም ታውቂኛለሽ ያው ግልፍጥ ነኝ።
ግልፍጥ።
ከዛ እኔ ለሐላል ነው የምፈልግሽ ምናምን ምናምን አለ። ለካ ሰውየው የምሩን ነው።
እሺ
ግን አሁን ብታይ በቃ እንዴት ነው ለሰው የምናገረው? እንዴት ነው ቤተሰብን ስማማክረው ምናምን ምናምን የሚለው ነገር በቃ በጣም ታውቂያለሽ፣ ሰው አይረዳሽም። ቤተሰቦቼ ደግሞ ወግ አጥባቂዎች ናቸው። አይደለም የሰው ሀገር ሰው ይቅርና የሀገር ሰው ሆኖ ራሱ ከብሔሬ ውጭ እንዳገባ የሚፈቅዱ አይነት አይደሉም።
ዶላር ግምርሽ ነው አለ።
እባክሽን አሁን በእንደዚህ አይነት ነገር ይቀልዳል እንዴ? እኔ የምር አንቺ ትረጅኛለሽ ቢያንስ አንቺ ሀቃቁን ስለምትናገሪ የሆነ ነገር ከአንቺ አላጣም ብዬ ነው።
እድሜው እንዴት ነው? እሺ እድሜው እንዴት ነው? እሺ
እድሜው ብዙም ትልቅ የሚባል አይደለም፣
ስንቶች ቤት ነው? ስንቶች ቦታ ነው? ያኔ
60 ወይ 65 ምንድን ነው?
በሞትኩት አለ። ምን ልታደርግ ብለሽ 60 60 ዓመት ሽማግሌ ላሐውል
አንቺ ወንድ ልጅ እኮ 90 ቢሞላ ወንድ ነው። በዛ ላይ አንቺ ፍሉስ ካለው ትቀልጃለሽ። እኔ የምር ሸቃላነት አስጠልቶኛል። ህይ እውነት አሁንም በቃ ስለ ሸቃላነት ሳስብ አልቅሽ አልቅሽ ነው የሚለኝ።
ማንጎዬ ብር እንትና ማንጎ አልኩ ደግሞ እንትናዬ ማለት ነው ዶላርዬ ማለት ነው። እውነት እንዲሁ ከዚህ ከሰውዬ ጋር ከምታድሪ ቢፍት።
በእናትሽ ፍሉስን ኮብስት በኋላ ድፍት ብል ይሻለኛል። እኔ ሀይ የሸቃላነት አስጠልቶኛል። በቃ የምር ማረፍ ፈልጋለሁ። በቃ
እሺ ሰውዬው ስሚ፣ ሰውዬው ምን ያክል እርግጠኛ መሆኑን አሁን አንቺ የውሸት በበዛበት ዘመን አመንሹ። በአላህ ግን አስተግፊሩላህ።
ማለት እሱማ እኮ በቃ አንቺ እሺ ካልሽኝ ሀገርም እኮ እሄዳለሁ እያለ ነው።
ኧረ ላላ ብለሽ እንደው አትመኝ። ወላሂ ላዚም ወንድ ቱንቱላ በሞላበት ዘመን ወላሂ ላዚም ቱሪናፋ
አይ ሀገር ድረስ እንግዲህ እሱ
አንቺ መጀመሪያ እንዳታገኘው የምር ሰውየውን ቁም ነገር ከሆነ ሰውየውን እንዳታገኘው የምር ማለት ውሸቱን ነው እባክሽን። ሚስቱን እዛ አቅፎ እያደረ ስለ አንቺ ይጎራል። ወላሂ አረቦች ራሱ ቱሪናፋ ሆነዋል የምር።
ምስትማ እኮ ብታይ ሁለት ምስቶች አሉት። ያው እኔም ቢያገባኝም እኮ ሶስተኛ ነው። ያስቅሻል። አንቺ ዋናው فلوس ነው። በዛ ላይ ምን ችግር አለው?
ዶላሪ ሶስተኛ ሚስት፣ ሶስተኛ ሚስት።
ምን ችግር አለው? ግን ገንዘብ አለው፣ በጣም ሀብታም ነው።
አፈር ቤ አፈር በልተሽ ወላሂ አፈር ቤ ለምን ጥቅር አይልም? ሶስተኛ ሚስት አንቺ ለሁለት እንኳ ይሻላል።
እና እኔ እንዴ ምንድን ሁሌ ሸቃላ ሆኜ ልኖር እንዴ ታዲያ? እንዴ
ጌታዬ ጌታዬ ሆይ እጅና እግር እያለኝ ሶስተኛ ሚስት አላገባም። ለምን ጥቅር አይሻልም እንዴ? ሶስተኛ
እና አንቺ አሁን ሙዳሽ እንግዲህ ለዚህ እኮ ነው በቃ አሁን ለሰው ራሱ ልናገር የፈራሁት እኮ ለዚህ ነው በቃ።
ላ ማንጎ ላ ዶላርዬ ማለት ነው። ወላሂ ላዚም እኔ ይሄንን ወላሂ አልደግፍሽም። ቁም ነገር እውነትሽን ይሳክልሽ ወላሂ ግን ሀቂቀትን ማለት ነው። እኔ ይሄን ነገር እኔ አልደግፍሽም፣ ወላሂ አልደግፍሽም። ለሶስት ደሪ ብዬ እኔ በፍጹም ነገ ጧት አንቺ የሆነ ነገር ቢደርስብሽ የሆነ የሚጸጽተኝ ነገር ምናምን ወላሂ እኔ ይሄንን አልደግፍሽም በፍጹም ማለት ነው። ምክንያቱም ሶስተኛ እድሜው ደግሞ 60 ዓመት የኔ ቢሞትስ ይሄ ሰውዬ ያለ ምን ይመስልሽ ነው? ኧረ ላሽ በይ ወላሂ ላሽ።
እና እኔ ሸቃላነት አስጠላኛ፣ በቃ ሰለቸኛ። ቢያንስ እሱን አግብቼ እኮ ባርፍ ቤተሰቦችን ባሳርፍ ብዬ እኮ ነው።
አንቺ ቆይ ምን አደረሰሽ? ቆይ እንጂ አንቺ ያምሻል እግርና እግርና እጅ እያለች ስሚ እግርና ወላሂ ቆይሽ አንድ ነገር ልንገርሽ፣ ከዚህ ከሰውዬ ጋር በቃ አገርሽ መግባትሽ መቼም አይቀርም። ከዚህ ከሰውዬ ከሽማግሌ ጋር ነጭ ጠጉር ያበቀለ በሞክዝ የሚሄድ ሰውዬ ጋር አንቺ አብረሽው ሀገር ልትገቢ ነው። ይህ ነገር ወላሂ ዘመዶች እንዴት ብለሽ ታያለሽ? እኔ ወላሂ
እኔማ አሁን ላይ እኮ ያ አልታየኝም። እኔ አሁን ላይ የታየኝ በቃ ማረፉ ነው ማለት በቃ ከሸቃላነት መውጣቱ ነው። تعالي تعالي روحي روحي جيبي جيبي በቃ ቋቃለኛ። አሁንማ ጭራሽ ሶስተኛ ሶስት دور ነው የምሰራው እና አንዴ ታች አንዴ ላይ በቃ ሀዬ ብታይኝ አታውቂኝም።
ስሚ
እንደ እንዝርት እንደዚህ ስሽከረከር ነው የምውለው እና በቃ ሰለቸኝ።
እውነቱን ልንገርሽ እንደ እንዝርትም ሆነ እንደ አምቡላንስ ማለት ነው ሽማግሌ አግብተሽ እርስዎ ብለሽ ከመጣራት ከእሱ ጋር የኔ ከጎን ጎኑ እንኳን እንዴት ነው የሚዘዋወረው? ቋቋቴም ሽማግሌ ከእሱ
አያ ደግሞ ሀዬ እኔ ግን ስጠረጥር ማለት ነው ልቤ ራሱ ሳይወደው አልቀረም።
ጋር ከመዘዋወር ወላሂ እድሜ ልክ
አንቺ ፍቅር በአረብኛ እንዴት አባቱ ደስ እንደሚል የሐቢብቲ ምናምን ሲል በቃ
ሀቢብቲ ሽማግሌ ሁሉ ሀቢብቲ አፈር ይብላ አፈር በልቶ ወላሂ እኔ ይሄን አልደግፍሽም። ወላሂ የአእምሮ ቁስል ቁስል አታድርግብኝ። ወረብን ያምሻል እንዴ አንቺ ዝም ብለሽ ኧረ ወላሂ ይቅርብሽ።
እና በቃ ይቅር ሸቃላ ሆኜ ልቅር።
አንቺ የሀገርሽ ሰው ብዬ ያለኝ እንዲያው አንቺ ያየሽ ሰው ዛሬ ደግሞ ወሬ በበዛበት ዘመን ግን እርግጠኛ እውነትሽን አይመስለኝም። ደግሞ እውነትሽ ከሆነ እንደ ወላሂ ወሬ በበዛበት ዘመን የ social media መሸቀያ ነው የምናደርግሽ።
ኡፍ ኧረ ሀይዬ በእንደዚህ አይነት ነገር አይቀለድም። በቃ እኔ እኮ ማለት ነው እኔ እኮ ቸገረኝ አሁን ለሰው ራሱ ምን ብዬ እንደዚህ ላለው ይኸው እንዳንቺ አይነት እና በቃ ይቅራልሽ።
ወላሂ ላዚም ኧረ ምን አለበት እኔ እድሜ ልኬን ለምን አንቺ ድንጋይ እየቀጠቀጥኩ ለምን አልበላም? ዘ ድንጋይ የሚፈረክት ሀገሬ
አምር
የአረብ ዝፍት አግብቼ ወላሂ ላዚም አሮጌ ወላሂ አንቺ ልንገር ከእኩያሽ ጋር live ም ራሱ ደስ የሚለው ወላሂ life ሽን ቅጥፍ የምታደርጊው ከምትወጂው የኔ እህትዬ ምን አለበት ድህነት እየቆመ አንቺ እኔ እናንተን እኮ ብር ድፍት ሳያደርገን አይቀርም። አንተ ነገር ሰው ወላሂ
እና ብር አይምሻይ ብር ምን ሆነሻል እንዴ? እንዴ አንቺ ብር እኮ ነው ይሄን ሁላ የሚያስከፍለን እንዴ? ብሩ ካገኘሁ በኋላ እኔ ምን አገባኝ በኋላ።
ወይ ዶላሬ ግን እንደ አንቺን መጨረሻ አሳየኝ እያልኩ ዱአ ሳደርግ ጭራሽ የሽማግሌ
እና በቃ ወሰንሽ ይቅራልሽ። ሞራሌን እኮ ነካሽ። በቃ እኔማ ዛር ከነገ ምናምን አግብቼ በቃ አረፍኩ ብዬ ከሸቃላነት ወጣው ብዬ ስል ሞራሌን ነካሽው አይሆንም ብለሽ።
ኧረ ወላሂ ይሄን እንደማልደግፍ እኮ ወላሂ ላዚም አትጃጃይብኝ። አንቺ ብር እኮ ተሰርቶ ይገኛል እዚህ ወላሂ ላዚም። አንቺ ሲያስቢው እስኪ አንድ ቀን ደስታሽን ቢሆን አስቢው። እንዴ ምን ነካሽ?
አይ ሀይ ለማንኛውም prank ተደርገሻል። ግን አይ የምር እንደዚህ ትያለሽ ብዬ አልጠበቅኩም ነበረ ወላሂ።
Prank።
አይ የምር እኔ የጠበቅኩት በቃ አግቢ ዋና ብር አለው ምን ያክል ሪያል አለው ምን ያደርግልሻል ምናምን ትያለሽ ብዬ ነበር።
እኔ እኮ ወላሂ እኔ እኮ ማለት ነው ከ live ላይ ስወጣ ምናምን ላይ ነው እንጂ ስለ ብር የማወራው ቁም ነገር ግን ወላሂ ወላሂ ከአንጀቴ ነው። ግን ወላሂ እንደዚህ አይነት እርግጥ ሊያጋጥምሽ ይችላል። ግን ደግሞ አንቺ ከሱ ጋር ተደስተሽ ከምትኖሪ ወላሂ ድፍት ብትይ ይሻልሻል። ቁም ነገር ወላሂ አስብሸዋል።
ትክክል ነሽ።
አገርሽ ስትገቢ አይን ብላሽ ሲሉሽ ሰው ሲስቅብሽ እሱን ከኋላ እንዲህ ውሻ እያንጓጠጠ ስገትሽ ታየኝ።
ውይ ከባድ ነው፣ በጣም ከባድ ነው። ወላሂ በጣም ከባድ ነው።
ገንዘብ ጥንቅር ብሎ ይቅር። የምሬ ነው።
እውነት ነው ወላሂ ካዲም ሆነን መቆየታችን በስንት ጣሙ የምርሽን ነው። እና
አላ ወላሂ ገንዘብ አንቺ የሰው ልጅ ገንዘብ አይደለም። አንቺ ቢያንስ እንኳን በቃ ላለ ህይወትሽ ይሄ እኮ ብንሰራ እርግጥ ስራ አድካሚ ነው ያለንበት ስራ በጣም የሚያዝግ ስራ ነው የምንሰራው አውቃለሁ። ግን ደግሞ በስራ በስተጀርባ ሀገራችን ስንገባ ያለን ደስታን አስቢ፣ ገባሽ? ስለዚህ የማይሆን ሰው ላይ ወድቀን እድሜ ልካችንን ከምናለቅስ እንግዲህ ያው ከባድ ነው።
እውነት ነው፣ እውነት ነው፣ እውነት ነው። እና ውዷ ጓደኛ የምር እኔ እንደዚህ አልጠበቅኩሽም።
እንኳንም prank ሆነ ወላሂ።
ማለት ቢያንስ እንዲህ ምን ማለት ብሩ ምን ያክል ነው?
ወይ ወላሂ ግን ይሄ prank ግን ሰው አሁንም አልቀርም ግን ወላሂ ትዝም አላለኝ prank ወላሂ።
ወላሂ እኔም ተዘጋጅቼበት አይደለም።
እና ደግሞ ሳቅሽ ቀነሰብኝ ገባሽ? እውነት ቢሆን ያኔ ውሸት ነው አይደል ትስቂ ነበር ገባሽ? እና አንቺና ሳቅ ደግሞ ምናምን
እኔም ወላሂ ተዘጋጅቼበት አስቤበት እኮ አይደለም። ያው ስደውልልሽ ነው ሀሳቡ ድንገት መጣ። ዝም ብዬ እንትን ከምላት ለምን አላደርጋትም የሚለው ሀሳብ መጥቶ ነው እንጂ ወላሂ እኔም ተዘጋጅቼበት ምናምን አይደለም። በነገራችን ላይ ማለት ነው አንቺ prank አደርጋለሁ ብዬ እኔ የሆንኩትን ብነግርሽ ጦሽ ነው የምትይው፣ ግን ለተመልካቾቼ አልነግርም፣ ለአንቺ ብቻ እነግርሻለሁ። ካሜራውን ከዘጋው በኋላ።
እሺ ለማንኛውም ያው እንግዲህ ተመልካቾቻችን እንግዲህ የሰራችኝን ሀያትን እንግዲህ እውነተኛ ሀያትን የብር አፍቃሪ አይደለችም። በዛ አጋጣሚ እንኳን prank ሆነ።
በዚህ አጋጣሚ ያው የምር እኔ ሀዩ ማለት እንደዚህ በውስጥ ብዙም ስለ ገንዘብ ባናወራም live ላይ ግን በጣም እናወራ ነበር፣ እንከራከር ነበር። እኔና ሀዩ ማንም ይችላል አልነበረም። በፍጹም ገንዘብ ነው የሚበልጠው ምናምን ብለን እና
ግን እኮ ብር በቃ ራሱ ዴሜ የሚሰራው ራሱ በብር የሚመስላቸው ሰው አለ።
አዎ፣ እና ግን እውነታው ያ አይደለም። እናንተም ተመልክታችሁታል ብዬ አስባለሁኝ። በዚህ አጋጣሚ እንደውም ልታመሰግኝኝ ነው የሚገባው።
አዎ በጣም በዚህ አጋጣሚ እውነታዬን ያኔ የአቋሜን ስለታወቀልኝ ከልብ አመሰግናለሁ። በዚህ አጋጣሚ እንግዲህ ሀሳባችንን ከወደዳችሁት share፣ like፣ subscribe የሚባል ነገር አለ አድርጓት ማለት ነው።
አዎ።
እኔ እኮ አሁንም አላመንኩኝ። እውነቴን እኮ
እና ሀዬ ከተመልካቾቼ ጋር ያለውን ነገር ልጨርስና ወደ አንቺ ልመለስ።
ያላህ አሰናብች።
እሺ። እና ውድ ጓደኞቼ prank ኡ ይሄን ይመስል ነበር። እንዴት አያችሁት? እውነት ለመናገር እንደውም እኔ prank አደርጋለሁ ብዬ prank ተደርጌያለሁ ለማለት ይቻላል። ምክንያቱም እንደነገርኳችሁ live ላይ ምናምን የምናወራው ነገር ነበረ እና ከዛ ከዛ አንጻር ሀዩ እንደዚህ በአንዴ ይቅርብሽ አይነት እሳቤ ከሀዩ አልጠበቅኩም ነበርና ብላኛለች። ያው prank አድርጋኛለች።
እና prank ኡን እንዴት አያችሁት? በእርግጥ ያው የተዘጋጀሁበት ምናምን አይደለም እና ድንገት የመጣ ሀሳብ ነው። ያው የማውራት ፕሮግራም ነበረን በሌላ ጉዳይ ላይ እና በዚህ አጋጣሚ ሀዩ ተገኝታማ ዝም ብዬ አልፋታትም በሚለው የመጣ ሀሳብ እና ያው የተሞከረ ነገር ነው እና ከብዙ እንቶ ፍንቶ መካከል ትንሽ ቁም ነገር አይታጣምና ዘናም እንዳላችሁ ትንሽም ያው ትምህርት ትወስዱበታላችሁ ብዬ ተስፋ አድርጋለሁኝ። በዚህ አጋጣሚ አንድ ማለት የምፈልገው ነገር አለ። እሱም ምንድን ነው? ያው ብዙ ጊዜ የ social media ላይ የምንወጣ ልጆች የተለያዩ አይነት ሀሳቦችን እናንጸባርቃለን። ያ ሁላ ግን የእኛ ነው ማለት አይቻልም። በትክክል እኛን የሚገልጽ ስብዕና ነው ማለት አይደለም። ማለት እንዲህ social media ላይ ዩቲዩብ ላይ ሊሆን ይችላል፣ ፌስቡክ፣ ቲክቶክ ላይ የተለያዩ ነገሮችን ልንናገር እንችላለን። ያው የምንታወቅበት ነገር ይኖራል እና ያ ነገር በትክክል እኛን ይገልጻል ማለት ግን አይደለም። ይህን ለምን አልኳችሁ መሰላችሁ? ለምሳሌ በገንዘብ ጉዳይ ላይ እኔና ሀዩ እና እንዲሁም ኢትዮ ሜክሲኮ ቲዩብ አንታማም ነበረ። በተለይ live ላይ ስንገባ የምታውቁን ሰዎች በደንብ ታውቁናላችሁ። እና ለገንዘብ ያለን አቋም በጣም ጠንካራ ሆኖ ነው በቃ በጣም የተጋነነ የሚባል አይነት አቋም ነበረ የምናንጸባርቀው እና ብዙ ሰዎች ይሄ ትክክለኛ ስብዕናችን ትክክል እኛን የሚገልጽ ማንነት ይመስላቸው ነበረ። ግን በፍጹም ያ ማለት አይደለም። አንዳንዴ ያው እንደዚህ ስንወጣ የሰዎችን ትኩረት ለመሳብ ሊሆን ይችላል።
ወይ ደግሞ ለጨዋታው ድምቀት ሊሆን ይችላል። በተለያዩ ነገሮች ምክንያት እንደዚህ አይነት ባህሪዎችን እናንጸባርቅ ይሆናል እንጂ በትክክል የኛን ስብዕና ይገልጻል ማለት እንዳልሆነ እንድትረዱ እንፈልጋለን። ይህንን ደግሞ ዛሬ ሀዩ አስመስክራለች። እውነት ሀዩን ያው በጣም አንድ ሰው በሆነ ነገር ላይ ሲደጋገምባችሁ እንደው ይሆን እንዲህ አይነት ነገር እንዲሰማችሁ ያደርጋልና እንደው እኔ ማለት በዚህ ልክ ገንዘብ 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 እያልኳት በዚህ ልክ አይሆንም የምትል አልመሰለኝም ነበርና ተመልክታችኋል። እና እንደነገርኳችሁ ነው። የተለያዩ ሰው የተለያየ ባህሪ ሲያንጸባርቅ ያ ባህሪው እሱን ይገልጻል ማለት እንዳልሆነ እንድትረዱ ነው።